ሁለተኛ ዙር እየተጫወትኩ እያለ ያው ቀኝ ትከሻዬ መውለቅ ችሏል። ከ500,000 ያላነሰ ብር ነበረ ያሉኝና surgery ሁለቱም ትከሻዬ surgery መደረግ እንዳለበት፣ አጥንቴ የለቀቀበት ቦታ ላይ ስጋ በቅሎ ሌላ ችግር እንደሚያመጣብኝ ግልጽ አድርገው ነገሩኝ። ነው ያሰብኩበት ለመድረስ ገና እየተነሳው እያለ ነው ይሄ ጉዳት የደረሰብኝ።
ሰላም ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምናላችሁ። በ13ኛው መላው የአፍሪካ ጨዋታ ለኢትዮጵያ ሀገራችን የወርቅ ሜዳሊያ ያስገኘች እንዲሁም ደግሞ በደቡብ አፍሪካ በተካሄደው የማንዴላ ካፕ ውድድር ላይ ባጋጠማት የትከሻ ውልቃት ምክንያት በውድድሩ ሁለተኛ በመውጣት የብር ሜዳሊያ ለኢትዮጵያ አስገኝታለች። በዚህ ውድድር ላይ እንግዲህ ባጋጠማት የትከሻ ውልቃት በጣም አስቸጋሪ ጊዜዎችን አሳልፋለች። ምክትል ሳጅን ቤተልሔም ገዛኸኝ እስካሁን ድረስ የሕክምና ሂደቱ እንዴት ቆየ፣ ለምንስ ደግሞ አልታከመችም የሚለውን ከሷ የምንሰማ ነው የሚሆነው። አብራችሁን ቆዩ። አመሰግናለሁኝ ቤቲ፣ ድጋሜ ነው የተገናኘ ነው እና እስኪ እንዴት ነው በዛ በሳውዝ አፍሪካ ውድድር ላይ ተጎድተሽ እንደነበር ከዚህ በፊት ነግረሽኛል። እስካሁን ድረስ ሕክምና ሂደቱ ምን ላይ ነው ያለው? ስለ ራስሽ ትንሽ ለተመልካቾቻችን ንገሪን እና ጀምሪ እስቲ።
እሺ፣ አመሰግናለሁ። ያው ከዚህ ሚዲያ ጋር ስንገናኝ ለሁለተኛ ጊዜ ነው። ስሜ ያው ብዙዎቻችሁ አዲስ አይሆንባችሁም ብዬ አስባለሁ። ምክትል ሳጅን ቤተልሔም ገዛኸኝ እባላለሁ። የአዲስ አበባ ፖሊስ እና የኢትዮጵያ ብሔራዊ ቡድን የ52 ኪሎ ግራም ተወዳዳሪ ነኝ። እንደሚታወቀው 13ኛው መላ አፍሪካ ጨዋታ ጋና ላይ በተደረገው ውድድር ላይ ሶስት ሀገራቶችን በማሸነፍ በትልቅ challenge በትልቅ ነገር የወርቅ ሜዳሊያ ባለቤት መሆን ችያለሁ። እዛ ጋር በምጫወትበት ሰዓት ብዙ የፈተኑኝ ነገሮች ነበሩ ከእጄ ጋር ተያይዞ፣ ግን ያ ነገር ያንን ሜዳሊያ ለሀገሬ ለማስገኘት ወደኋላ አላስባለኝም ነበረ። ምክንያቱም አላማዬ target ኤ ብዙ ነበረ። እዛ ጋም ሰንቄ የሄድኩት ትልቅ ነገር ስለነበረ ያንን ነገር ከዛ ከብዙ ነገሮች ጋር ማሳካት ችያለሁ ማለት ነው። እናም ከዛ ስመለስ ማንዴላ ካፕ ውድድር ነበረ፣ የማንዴላ መታሰቢያ ማለት ነው። እዛ ላይም ያደረኩት ጨዋታ 50 ኪሎ ግራም ነበረ። እዛ ጋም ጨዋታዎችን አሸንፌ final ደርሼ እየተጫወትኩ እያለ የመጀመሪያ ዙርን 4-1 በሆነ በሰፊ ውጤት እየመራው እያለ ሁለተኛ ዙር ላይ ያው ከትከሻዬ ትንሽ pain ም ስለነበረው እዛ ጋ ወዲያው ሁለተኛ ዙር እየተጫወትኩ እያለ ያው ቀኝ ትከሻዬ መውለቅ ችሏል። ከዛም እዛ ጋር የነበሩ ዶክተሮች ነበሩ። እነሱ ያው እጄን ያው እዛች ጋር የሚሰጠውን treatment አደረጉልኝ። ከዛ በኋላ ወደ መጀመሪያ stage ሕክምና ነበር የሄድኩት። ከዛ በኋላ እነሱም እንደ ስለማይችሉት ወደ ሌላ በማደንዘዣ ለተወሰነ ደቂቃ ካቆዩኝ በኋላ ወደ ሌላ ሆስፒታል ነበር የወሰዱኝ። ዶክተሮችን ማግኘት አልቻልንም ነበረ። ለተወሰነ ሰዓት መርፌ እየሰጡኝ አቆዩኝና ከዛ ዶክተሮች ሲመጡ ያው በማላቅበት መንገድ እጄን ትከሻዬን እንትን ላይ እንደምታዩት አስገብተውልኛል ማለት ነው። እና ከዛ በኋላም ወደ እንትን ከተመለስኩ በኋላ ወደ dorm ተነጋገሩ። ኤርፖርት ስንሄድ ምንድን ነው ያሉት? ደርባን የሚኖሩ ኢትዮጵያውያን ከፌዴሬሽኖች ጋር እዚህ አገግማ ትመለስ እኛ እናሳክማታለን አይነት ነገር አሏቸው። አይ እነሱም ወደ ኢትዮጵያ ሄደን እኛ እናሳክማታለን የሚል ምላሽ ሰጧቸው። ከዛም ወደ ኢትዮጵያ መምጣት ችዬ ነበረ። ከዛ contact እያደረግን ነበር ከነሱ ጋርም እና የሚያስፈልገኝን ሕክምና እንዳደርግና እነሱ እንደሚያግዙኝ ተነጋገርን። ከዛ በራሴም ወጪ ሕክምናውን ማድረግ ጀምሬ ነበረ። ከዛ ሕክምናው ምንድን ነው ያለው ውጤቴ ከአንድ ሁለት ሶስትም ሆስፒታሎች ሄጄ ያው የጠቀስኩትን የብር መጠን ከ500,000 ያላነሰ ብር ነበረ ያሉኝና surgery ሁለቱም ትከሻዬ surgery መደረግ እንዳለበት፣ surgery ካልተደረገ ደግሞ ያንን ውድድር ወደ ውድድሩ ለመመለስ ያንን ማድረግ እንዳለብኝ፣ ወደ ውድድሩ ባልመለስ እንኳን ይሄ ክፍት የሆነው አጥንቴ የለቀቀበት ቦታ ላይ ስጋ በቅሎ ሌላ ችግር እንደሚያመጣብኝ ግልጽ አድርገው ነገሩኝ። እና እኔም ያለውን ነገር አሳወቅኳቸው። እነሱም ተወያይተን እንነግርሻለን አይነት ነገር አሉኝ። ከዛ ከትንሽ ጊዜ በኋላም መልሼ ጠየኳቸው። ስጠይቃቸው ያው እነሱም የአመት በጀታቸው ትንሽ እንደሆነና ያንን ወጪ ደግሞ እነሱ አውጥተው ማሳከም እንደማይችሉ ግልጽ አድርገው ነገሩኝ ማለት ነው። ከዛም እኔም በቃ ያው ማለት ያው ብዙ የሚያስጨንቁ ነገሮች አሉ። ምክንያቱም ብዙ አላማዬን ገና መጀመሬ ነው፣ ያሰብኩበት ለመድረስ ገና እየተነሳው እያለ ነው ይሄ ጉዳት የደረሰብኝና ያው አሁን የምታዩት social media ላይ ምናምን ይሄ ሊሆን ችሏል። ይሄ ጉዳቴ ግን የነበረው መች ነው? ከ2 ወር በፊት ነበረ ይሄ ጉዳት የደረሰብኝ ማለት ነው። ይሄ ጉዳት የደረሰብኝ ከ2 ወር በፊት ነው። ግን ስከታተል ምን ስል ያው ነገሮች ይስተካከላሉ በሚል ይሄ ሁሉ ሰዓት ቆይቻለሁ እና አሁን ላይ የምገኘው ምንድነው፣ የአሜሪካ የሚገኙ የቦክስ አባላቶች ያው ብቻ ስማቸውን አላውቀውም። እነሱ እንትን እያሉልኝ ነው። እዛ የሆነች ፊዚዮቴራፒ ለማግኘት እስከዛ እጄም መንቀሳቀስ ስላልቻለ ወደ ላይ ከፍ አይልም እና ያንን እንትን ብለው ቢያንስ የተሻለውን ሕክምና እስካገኘ ድረስ በእንደዚህ አይነት ሁኔታ እንድቆይ እየረዱኝ ይገኛል ማለት ነው። እና አሁን የምገኘው በእንደዚህ አይነት ሁኔታ ላይ ነው ማለት ነው። እድሜም ገና ነው። ያው ቦክስን ከጀመርኩ ረጅም ጊዜ ቢሆነኝም ስኬቶች አላማዎቼን ማሳካት የጀመርኩት ደግሞ አሁን ቅርብ ጊዜ ነው። ይሄ የኔ መጨረሻ ሳይሆን መጀመሪያዬ ነው። Target ኤ ትልቅ ነው። ከዚህ ቀደም እንደተናገርኩት ኦሎምፒክ ላይ መሳተፍ ነው። ተሳትፌም ውጤት ማምጣት ነው ትልቁ ህልሜ እና እዛ ህልም ላይ ደግሞ በዚህ ምክንያት ለመድረስ ብዙ እንትን ያስብለኛል እና መድረስ እፈልጋለሁ እና የሚመለከተው አካል ሁሉ ይሄንን ነገር ተገንዝቦ ቢያንስ የተቻለውን አድርጎ እኔ ወደ ህልሜ እንድመለስ ቢረዳኝና የኢትዮጵያ ሕዝብንም በዚህ አጋጣሚ ብትረዱኝ ብዬ አስባለሁ። ሁላችሁንም ከልብ አመሰግናለሁ። ያው እየደወላችሁም ስላለው ነገር እየጠየቃችሁኝ ባላችሁ ነገር እያገዛችሁኝ ላላችሁ ሁሉ ክብረት ይስጥልን ማለት እፈልጋለሁ እና አመሰግናለሁ። ያው በኢትዮጵያን በትልቅ መድረክ ማስጠራት እፈልጋለሁ። ይሄ target ኤ ነው። ከድሮም ይዤ የመጣሁት ነገር ስለሆነ ቢያንስ ይሄንን አላማዬን እንዳሳካ እንድትረዱኝ ስል እጠይቃችኋለሁ እና አመሰግናለሁ በጣም።
እንግዲህ እንደሰማችኋት ምክትል ሳጅን ቤተልሔም ገዛኸኝ የሀገሯን ባንዲራ በተለያዩ ዓለም አቀፍ ውድድሮች ገና ከፍ ለማድረግ ራዕይ ሰንቃ እየተጋች ያለች ታዳጊ ናት። ይህ ቢሆንም አሁን የደረሰባት ጉዳት እንግዲህ ከህልሟ ወደኋላ ሊመልሳት ነውና በተለይ ደግሞ የኢትዮጵያ ቦክስ ፌዴሬሽን ያወጣውን ደብዳቤ ሁላችንም ተመልክተነዋል። ስለዚህ እናንተ ደጋግ ኢትዮጵያውያን፣ ቤተሰቦቿ አቅም የላቸውም፣ በተለይ ሸማኔ ናቸው፣ በሽመና ስራ የሚተዳደሩ ናቸው እና የምትችሉትን ያህል ድጋፍ እንድታደርጉ፣ በተለያየ ቦታ ሆናችሁ ደግሞ ይህንን ቪዲዮ የምትመለከቱ ከታዳጊዋ ጎን እንድትቆሙ እንጠይቃችኋለን። ይህንን ስለምታደርጉ ደግሞ ከልብ እናመሰግናለን።